ሰላም ሰላም፣ ጤና ይስጥልን ተመልካቾቻችን። ይህ በዓለምሰገድ ህትመትና ማስታወቂያ ኃላፊነቱ የተወሰነ የግል ማህበር ከአርትስ ቲቪ ጋር በመተባበር እየተዘጋጀ የሚቀርብላችሁ ሳምንታዊ የአርትስ ፕሮግራማችን ነው። በዛሬው ዝግጅታችን እንደተለመደው የተለያዩ ሀገር ውስጥና ዓለም አቀፍ ዘገባዎች እንዲሁም ባለፈው ሳምንት ጀመረን ያቋረጥነውን ከአሰልጣኝ ውበቱ አባተ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ እንድትከታተሉ እየጋበዝኩኝ ከፕሮግራሙ ጋር ፋሲል ረዲ፣ በጋሻው አየለና እኔም አለምሰገድ ሰይፉ ነን። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።
እንኳን ደህና መጣችሁ።
እንኳን ደህና ቆየን።
አድማጭ ተመልካቾቻችን እንኳን ለ2017 አዲስ ዓመት በሰላምና በጤና አደረሳችሁ እንላለን። እንኳን አብሮ አደረሰን፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን። ያው እንግዲህ 2016 የመጨረሻው ፕሮግራማችን ነው። እንደገና ደግሞ 2016 ላይ በርካታ ጉዳዮችን ስንሰራ ሰንብተናል። ገንቢ ለሀገሪቱ እግር ኳስ በተለይ የሚጠቅሙ ከሆነ ለሀገሪቱ ስፖርት የሚጠቅም ነው ብለን ያሰብነውን ሰርተናል። በዚህ መሀል እንግዲህ የተደሰቱ ወገኖች አስተያየቶቻቸውን ሰጥተውናል። የተከፉም ይሄ ቢስተካከል ያሉን አሉ። ሳይነግሩንም ቂም ይዘውብን ያሉ ካሉ በጣም ይቅርታ እንጠይቃለን። ለሀገሪቱ ስፖርት የሚጠቅም ነገር በአቅማችንና በችሎታችን ልክ ያቀረብንበት አመት ሆኖ አልፏል። እናንተ ጓደኞቼ ጋርም ላለፉት 4 ዓመታት እንዲሁ ጥሩ ፕሮግራም ስንሰራ ቆይተናል። የአርትስ ቴሌቪዥንንም ማኔጅመንቱንም ሰራተኞቹንም የስራ አጋሮቻችንንም በሙሉ እንኳን አደረሳችሁ እንላለን። በዛ ላይ ደግሞ ዛሬ የአመቱ ሩፋኤል ነውና ለመላ የኦርቶዶክስ አማኞች እንኳን ለዚህ ቀን አደረሳችሁ ለማለት እወዳለሁ።
አዎ፣ አዲስ ዓመት ሁሌ እንደሚባለው የሰላም የብልጽግና አገራችን ሰላም የምትሆንበት አንድ ደረጃ ለውጥ የምናይበት ትልቁ ነገር ሰላም ነው። ሁሌ ሰላም ከሆነ ሁሉ ነገር አለ። ዛሬ እንደዚህ ሆነን የምናወራው ሰላም ስለሆነ ነው። ነገም 2017ንም የሰላም ያርግልን።
ጥሩ መልካም አዲስ ዓመት ለሁላችሁም እንመኛለን። የዚህ ፕሮግራም አንደኛ ደረጃና የክብር ስፖንሰር ሁሉ ስፖርት ነው። ሁሉ ስፖርት ሁሌም ስለሚሰራ ላቅ ያለ ምስጋናችንን ለማቅረብ እንወዳለን። እንዲሁም በየሳምንቱ እየቀያየረ የሚያዘንጥ ደግሞ ዋናው ስፖርት ነው። ዋናው ስፖርትም ከኛ ጋር ስለሚሰራ ለሁለቱ ታላላቅ አገር በቀል ኩባንያዎች ላቅ ያለ ምስጋናችንን በድጋሚ ለማቅረብ እንወዳለን። አሁንም በድጋሚ መልካም አዲስ ዓመት እንዲሆንላችሁ ከልብ እንመኛለን። አጫጭር ዜናዎች።
አዎ፣ የኢትዮጵያ ብሔራዊ እግር ኳስ ቡድን ለ2025 የአፍሪካ ዋንጫ ማጣሪያ የምድቡን ሁለተኛ ጨዋታ ነገ ሰኞ ያደርጋል። በታንዛኒያ ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ ጋር ነው የሚያደርገው። የምድቡ የመክፈቻ ጨዋታ ከባለሜዳዋ ታንዛኒያ ጋር አድርጎ 0-0 ተለያይቷል። በተለይም በመጀመሪያው አጋማሽ እጹብ የነበረ የብሔራዊ ቡድናችንን እንቅስቃሴ ተመልክተናል። ሁለተኛ አጋማሽ ላይም ትንሽ ታንዛኒያ መነቃቃት አሳይቶ ጫና ቢያሳድርም ብሔራዊ ቡድናችን ባለው አቅምና ባለው ልኬት ኳስ ተቆጣጥሮ ለመጫወት ጥረት አድርጓል። ያው የመጨረስ ችግር አሁንም ብሔራዊ ቡድናችን ላይ ይታያል። ሰኞ በሚደረገው የብሔራዊ ቡድናችን ጨዋታም ተጋጣሚያችን relatively ጠንከር ያለ ቡድን እንደሆነ ይታወቃል። ግን ደግሞ በእግር ኳስ ሜዳ ላይ ማይፈጠር ታሪክ የለም። ግብፅን ያሸነፈ ቡድን ነው ይሄ ቡድን እና መልካም ውጤት እንዲገጥመው እንመኛለን። ዘርዘር ያለ ጉዳይ ማውራት ይከብዳል። የጨዋታ ዋዜማ ላይ ነው የምንገኘውና ግን ደግሞ የተቻለው ነገር ሆኖ ለአዲስ ዓመቱ 2017 ብሩህ መሆኑን የሚያሳይ ውጤት ብሔራዊ ቡድናችን እንዲያስመዘግብ ከልብ እመኛለሁ። በአጭር ቃል ይቅናሽ ሀገሬ፣ ይቅናሽ ኢትዮጵያ እላለሁ።
ቀደም ብለህ እንደገለጽከው ያው የኢትዮጵያ ብሔራዊ ቡድን በአፍሪካና በዓለም ዋንጫ ማጣሪያዎች ውድድሮችም ላይ ላለፉት እንግዲህ 2 ዓመት ሊሞላው ነው። ሁለቱንም ጨዋታዎች home and away መጠቀም የሚችልባቸውን advantage ከሜዳ ውጭ እንዲጫወት ተገዷልና ቀደም ብለህ እንደገለጽከውም በወሳኝ ጨዋታ ዋዜማ ላይ ብዙ ነገሮችን ማንሳት አያስፈልግም። ምናልባትም ከዚህ ጨዋታ በኋላ detail የሆኑ ነገሮችን በሳምንት ፕሮግራማችን ላይ ዘርዘር አድርገን የምናቀርብ ይሆናል። እንደ ውጤት ግን ከተመለከትነው ከሜዳ ውጭ የኢትዮጵያ ብሔራዊ ቡድን የመጀመሪያ ጨዋታው ከታንዛኒያ ብሔራዊ ቡድን ጋር አቻ መለያየቱ የተሻለ ውጤትም ነው የነበረው። በተለይ first half ላይ የነበረ እንቅስቃሴ ትንሽ ገንቢ የሆኑ ነገሮች ስላሉ አንዳንድ ወጣት ተጫዋቾችም ያሳዩት እንቅስቃሴ የሚበረታታ ስለሆነ ዛሬ ነገም ከዲሞክራቲክ ሪፐብሊክ ኮንጎ ጋር የሚያደርገውን ጨዋታ ምናልባትም በውጤታማነት መቋጨት ከቻለ ከምድቡ እንግዲህ የተሻለ ነጥብ በመያዝ ወደ ቀጣዩ ዙር የተሻለ ጨዋታ ለማድረግ የሚቻልበት መንገድ ስላለ ለኢትዮጵያ ብሔራዊ ቡድን ነገ ለሚያደርገው ጨዋታ መልካም ውጤት እንዲገጥመው የአርትስ ስፖርት ዝግጅት ክፍል ልባዊ ምኞቱን ይገልጻል።
ያው ነው እንግዲህ የመጀመሪያው 45 ደቂቃ ባለፈው ከታንዛኒያ ጋር ያደረግነውን ጨዋታ ሁለተኛውም 45 ደቂቃ ላይ የተሻለ ሆኖ በመገኘት መሸሽ ሳይሆን ወደፊት ነው። ከአሁን በኋላ ወደፊት ነው መሄድ ያለብን። አሁን እያሸነፍን ከሄድን ነው ምድቡን መምራት የምንችለው። አሁን የምንጥለው ነጥብ ዋጋ ሊያስከፍለን ይችላል። የሚችሉትን ነገር ሁሉ መጠቀም መቻል አለባቸው። እያንዳንዱን ተጫዋች በተናጥል ብጠራው ትላልቅ quality ያላቸው ልጆች ናቸው። በየክለባቸውም ብሔራዊ ቡድኑ ባለፈው ከታንዛኒያ ጋር ባደረገው ጨዋታ ጎልተው የወጡ ልጆች ነበሩ እንደነጋቶች። መሀል ሜዳውም በአግባቡ ትልቁ ጨዋታ መሀል ሜዳ ብልጫ አልተወሰደብንም። የመጀመሪያውን 45 ደቂቃ ድልድይን ሳትሰብር ድልድይን በደንብ ገንብተ መሀል ላይ ያሉትን ተጫዋቾች አብዝተ ዳርና ዳር ባሉት ልጆች ላይ የመጠቀምን ባህል ሲኖረን የተሻለ ነገር እናያለን። አሁን ግን እስካሁን ባየሁት ነገር እኔ ተደስቻለሁ። ስለዚህ መልካም ውጤት ይግጠማችሁ። መልካም አዲስ ዓመት።
ሌላ መረጃ?
ሌላ መረጃ አንድ የቀድሞ የኢትዮጵያ መድንና የንግድ ባንክ ተጫዋች ዘነበ ይባላል። ቺካጎ ነው የሚኖረው። እሱ የሚያዘጋጀው ዚ የሚባል የሩጫ ውድድር አለ በተለያየ የእድሜ category እና በዛ ውድድር ላይ ባለፈው ሳምንት በደመቀ ሁኔታ ትላልቅ የታዋቂ ሰዎች፣ ትላልቅ የአካባቢው ነዋሪዎች በተገኙበት የፍጻሜ ውድድር ተደርጎ በአጋጣሚ የቺካጎ ማራቶን እውነተኛው ማራቶን ላይ ሁሌ ዘነበ ይሮጣል። በፈለገው ሰዓት 2 ሰዓት ከ40፣ 2 ሰዓት፣ 3 ሰዓት ምናምን ይፍጅበት ሁሌ እንደሮጠ ነው። ያንን መነሻ በማድረግ ጤነኛ ዜጋ ባለበት ከተማ ላይ ይህንን ውድድር ሁሌ በአመት በአመት እያዘጋጀ በተሳካ ሁኔታ አጠናቆ እንደውም ቪዲዮንም ልኮልኛል። ሽልማት ስነ ስርዓትም ነበረ። በጣም በጣም የሚያምር ውድድር ነው። ይህን ዜና እንደው ላጋራችሁ በከሚል ነው።
ጥሩ ዘነበ ቀደም ብለው እንደተገለጸው ምርጥ ተጫዋች ነበር። መድን ላይ ጥሩ ብቃቱን አሳልፏል። ባለፈው ዓመትም ታስታውሳለህ አትላንታ ላይ በነበረው የኢትዮጵያን ስፖርት ፌስቲቫል ላይ ትልቅ ዝግጅት አድርጎ ነበረ፣ legend ኦችን የሚያመሰግን፣ ምክንያቱም እነሱን ካላመሰገንን ነገ የሚመጡትን ወጣቶችን ማክበር አንችልም በሚል ትልቅ ፕሮግራም አዘጋጅቶ የራት ግብዣ አድርጎ መታሰቢያ ሰርቶላቸውና ሙሉ ወጪውን ራሱ በመሸፈን ማለት ነውና አሁን ደግሞ እንደዚህ አይነት መልካም የሆኑ የውድድር እንትኖችን በመፍጠር ደረጃ ሊበረታታ የሚገባው ሰው ስለሆነ እንደዚህ አይነቱ ሰው ማገዝና መረጃዎችንም ለህዝብ ማዳረስ አስፈላጊ በመሆኑ ዘነበ በርታ እንላለን።
አዎ፣ ዘነበ ቅን ነው። ቅንነቱን የምታየው አትላንታ በነበረው ዝግጅት ላይ ከእስከ ነው። እኛን ካለንበት ቦታ በመኪና ራሱ ነድቶ ዝግጅቱ ቦታ ድረስ መውሰድ ጨምሮ ሙሉ ዝግጅቱን በራሱ ወጪ አድርጓል። ያ ምንድን ነው? ታላላቅና አንጋፋዎችን ስታከብር ለወጣቱም እድል ትሰጣለህ። ቀደም ሲል አለምሰገድ እንዳለው እሱን ማድረጉ ነው። እንደገና ደግሞ በውድድር ቀናት ላይም የዌስትና የኢስትን የሌጀንዶች ጨዋታን በማዘጋጀት ትልቅ አስተዋጽኦ የሚወጣ ሰው እንደሆነ ይታወቃል። በእግር ኳስ ተጫዋችነቱም ድንቅ ከሚባል ከደቡብ ከተገኙ ምርጥ እግር ኳስ ተጫዋቾች መካከል አንደኛው እንደሆነ ይታወቃል። በቺካጎም የቺካጎ ማራቶን by the way ዋናው የቺካጎ ማራቶን በጣም የሚታወቅ ማራቶን ነው። ከዚህ ቀደም ብዙ አጋጣሚዎች ተፈጥረውበት የነበረ ማራቶን ነው። በርከት ላሉ ጊዜያት በዛ ማራቶን ላይ የቺካጎ ነዋሪ የሆነው ዘነበ ተሳታፊ እንደሆነ ይታወቃል እና ኢትዮጵያንን ኢትዮጵያ ትውልደ ኢትዮጵያንና ኢትዮጵያውያትን ያካተተ ውድድር ደግሞ በዚህ ሳምንትም ማድረጉን ነግረኸኛል። ከዛ ባለፈ ዘነበ የቀድሞ ተጫዋቾች በሚቸገሩበት ጊዜ፣ እጅ በሚያጥራቸው፣ የጤና ጉድለት በሚገጥማቸው ጊዜ በማስተባበርም ድጋፍ ያደርጋል እና እንዲህ አይነት ስራን የሚሰሩ ሰዎችን appreciate ማድረግ አንደኛው ጉዳይ ነው። ሁለተኛው ደግሞ በኢትዮጵያ እግር ኳስ system ውስጥ ያለፈ legend ብለህ ልጠቅሰው የምችለው ተጫዋች ስለሆነ በዚህ ተግባር ላይ ማለፉም ያስደንቃል። የአትላንታው ዝግጅትም በጣም እጹብ ነበር። ሜዳሊያ ሸልሟል፣ እውቅና ሰጥቷል። ደስ የሚል ነገር ነበርና ዘኔ ይበርታልን። ወደፊት የሚቀጥል አርት ስፖርትም አጋር ሆኖ እንደዚህ አይነት በጎ ስራዎችን ያበረታታል። ሌሎችም የሚሰሩታል።
ጥሩ፣ እናመሰግናለን። ተመልካቾቻችን በፕሮግራማችን ላይ ያላችሁን ማናቸውም አይነት ጥቆማና አስተያየት ይህስን በማስቀደም 6121 ላይ text ማድረግ ትችላላችሁ። የዛሬው ርዕሰ ጉዳያችን የሚሆነው እግር ኳስን የሚሸጥ ምርጥ ጅማሮ የሚል ነው። እንደሚታወቀው ከባለፈው ጊዜ ጀምሮ፣ ከባለፈው ዓመት ጀምሮ በተለይ ኢትዮጵያ ቡናና ቅዱስ ጊዮርጊስ ከሜዳቸው ውጪ ወይም ከሀገር በመውጣት የሸገር ደርቢ ጨዋታዎችን እያካሄዱ ይገኛሉ። ባለፈው ዓመት እንደምናስታውሰው ሁለቱ ቡድኖች ዱባይ ላይ ተጫውተው እጅግ በርካታ ደጋፊዎች ተገኝተው ሕዝቡንም ከማነቃቃትም ባሻገር ክለቦችን በተወሰነ ደረጃ ላይ ሊያግዝ የሚችል እንቅስቃሴም ታይቶበታል። እንዲሁም አሁን ደግሞ ባለፈውም ጊዜ ሀዲያ ሆሳዕና ወደ ደቡብ አፍሪካ ተጉዞ እንደነበር እናስታውሳለን። እንደተመለከትነው በዛን ጊዜ እጅግ በርካታ በብዙ ሺህ የሚቆጠሩ ደጋፊዎች በመግባት አንደኛ ቡድናቸውን ማግኘት ችሏል። ሁለተኛ ደግሞ ክለቦችን በዚህ ደረጃ ላይ ማገዝ የሚቻልበትም ሁኔታ እየተፈጠረ ነውና ይህ ጅማሮ ሊበረታታና ሊደነቅ ይገባል ብለን ስለምናስብ ነው። አሁን ደግሞ ልክ ዛሬ በዚሁ ቀን ደግሞ ትልቅ ውድድር በዋሽንግተን ዲሲ ሜሪላንድ ይካሄዳል። ኢትዮጵያ ቡና ከቅዱስ ጊዮርጊስ ጋር ትልቅ ጨዋታ ያደርጋሉ። ይህንን ውድድር እንግዲህ የዲሲ ዩናይትድ ባለቤት share የሆኑት እነ ማሞ ካቻ ቡድኖቹን ስፖንሰር አድርገው ሙሉ squad ኡ አሁን ዲሲ ላይ ይገኛል። Training ኣቸውም ሰርተው ዛሬ ደማቅ በሆነ ውድድር እንደሚገኙ ተገልጿል። በርካታ ኢትዮጵያኖችም ሁለቱን ቡድኖች ለመከታተል እንደሚገቡም ተገልጿል። ከዚህም ባሻገር ለአሸናፊ ቡድን 50 ሺህ ዶላር ሽልማት አለ። ይህ እንግዲህ በሂሳብ ስሌት በተለይ በአሁኑ የውጭ ምንዛሪ
እኔ ልሂድ።
ዓለም ከጊዜ ወደ ጊዜ ከፍ እያለ ባለበት ሰዓት ላይ ለክለቦቹ የሚያስገኘው ጠቀሜታ ቀላል አይደለም። ምናልባትም ተሸናፊ ቡድን ባዶ እጁን ይመጣል ብለን አናስብም እና እንደዚህ አይነት ነገሮች በርካታ benefit ኦች አሉት እግር ኳሳችን። አንዳንድ ጊዜም ለምሳሌ ያክል እነ ሱራፌል ዳኛቸውን ማንሳት ይቻላል። ሱራፌል ዳኛቸው አሁን አሜሪካ ነው የሚገኘው። አሁን ለብሔራዊ ቡድኑ ተጠርቶ ወደዚህ ቢመጣም ነገር ግን ወደዛ ወደ ዲሲ ዩናይትድ ሊገባ የሚችልበት ድልድይም ተከፍቷልና ይህንን ማግኘት የተቻለው የኢትዮጵያ ብሔራዊ ቡድን ወይም የኢትዮጵያ እግር ኳስ ፌዴሬሽን ሁኔታዎችን አመቻችቶ የኢትዮጵያ ብሔራዊ ቡድን ሁለት የወዳጅነት ጨዋታዎችን አሜሪካ ላይ ማድረግ በመቻሉ ነው። አንዳንዶች በዝም ብሎ ያጣጣሉት ነገር ግን ዋጋ ያስገኘበት ሁኔታ እንደነበር ባለፈውም ዘግበነዋልና አሁንም እንደዚህ አይነት ነገሮችን በተለይ በርካታ በአሁኑ ስብስብ ላይ የቅዱስ ጊዮርጊስና የኢትዮጵያ ቡና ቡድኖች በርካታ ወጣት ተጫዋቾችን ነው ከቡድናቸው ጋር ይዘው የተጓዙትና እነሱ ምናልባታቸውን ብቃታቸውን የሚያሳዩበት፣ የዲሲ ዩናይትድ ባለቤትም ሲናገር እንደሰማ ነው ውድድሩ ከውድድርም ባለፈ ክለቦቹ የሚያመጧቸውን ተጫዋቾችን እየመለመሉ በክለቦቹ ደረጃ ላይ በእርከን ከፍ የሚሉበት ሁኔታ ለመፍጠር ቀጣይነት ያለው ትልቅ ፕሮጀክት በመሆኑ ይሄ ነገር እጅግ ሊደገፍና ሊበረታታ ይገባዋል። በቀጣይነትም ሌሎች ክለቦቻችን፣ ትልልቅ ክለቦች አሉን፣ እነ ፋሲል ከነማ፣ ባህር ዳር ከተማ፣ እነ መቻል፣ ኢትዮጵያ ንግድ ባንክ እንደዚህ አይነቶችን advantage በመፍጠር ይህን ደግሞ ውድድር የሚያዘጋጁ ትልቅ agent ኦች አሉ። እንዲሁም ደግሞ አሁን የአሜሪካው እዛ የዲሲ ዩናይትድ ባለቤትም ለኢትዮጵያ ስፖርት ከፍተኛ ድጋፍ እያደረገ የሚገኝ ነው። በቀጣዩ 5 ዓመታትም ይህን ድጋፍ አጠናክሮ ለመቀጠል ዝግጁ መሆናቸውን ገልጸዋል። የኢትዮጵያ ብሔራዊ ቡድንም በቀጣይነት ወደ አሜሪካ የሚጓዝበት ሁኔታ እንዳለ ተገልጿል። ምናልባትም ባለፈውም ጊዜ ሄዳል ተብሎ የሁኔታዎች አለመገጣጠም ነው ብሔራዊ ቡድኑ እንዳይጓዝ ያደረገውና በመሀል ክፍተት ከተገኘም የኢትዮጵያ ብሔራዊ ቡድን አሁን በድጋሚ ለወዳጅነት ጨዋታ የሚሄድበት ሁኔታዎች ስላሉ እነዚህን የወዳጅነት ጨዋታዎችንና እነዚህ የሚከፈቱ በሮችን እንዴት በአግባቡ መጠቀም ያስችለናል የሚለው ነገር ላይ ሀሳብ እናንሳ ፋሲል።
አዎ፣ ከዚህ ቀደም በትልልቅ ሊጎች የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪ እንዲሁም ደግሞ ሌሎች ታላላቅ ሊጎች አውሮፓ ላይ ያሉት tour ያደርጋሉ። ለምሳሌ ማንቸስተር ዩናይትድ በክሪስቲያኖ ሮናልዶ ምክንያት የኤዥያ ገበያው ትልቅ ነበረ። ፓርክ ጄሱንግ በነበረበት ጊዜ የኤሽያ ገበያው ትልቅ ነበረ። ሌሎችም ተጫዋቾች እንዲሁ ገበያቸውን እየተከተሉ ይሄዳሉ። አሁን ቅዱስ ጊዮርጊስና ኢትዮጵያ ቡና አሜሪካ ሲሄዱ market አለ። ትልቅ ምስጋና ለጆ ማሞ ካቻና ለዲሲ ዩናይትድ ይግባና እነሱ ያመቻቹት framework ነው እንግዲህ የብሔራዊ ቡድኑ መጀመሪያ መሄድ፣ ከዛ በኋላ ደግሞ እነኚህ ክለቦችም እንዲሄዱ ያደረገው ትልቅ ሀሳብ ነው። ቅዱስ ጊዮርጊስም የራሱ የሆነ ደጋፊ አሜሪካ ላይ ያለው፣ ኢትዮጵያ ቡናም የራሱ የሆነ ደጋፊ ያለው፣ ሁለት የተለያዩ ቡድኖች በኢትዮጵያ በደርቢ ስሜት ላይ ያሉ ቡድኖች በሰው ሀገር ጨዋታቸውን ሲያደርጉ አንደኛው excitement ነው። እንደ ኢትዮጵያ ቡናና እንደ ቅዱስ ጊዮርጊስ ያሉ ቡድኖች excitement ኡን ትመለከታለህ። ለረጅም ጊዜያት ሀገሩ መግባት የማይችል የሁለቱ ቡድን ደጋፊ ሜዳ ላይ የሚወዳቸው ክለቦች፣ የእሱ ቀለሞች፣ የእሱ ፍላጎቶች ሲጫወቱ ማየት ትልቅ ደስታ ይሰጣል። ከ excitement ኡ ባለፈ ደግሞ market ኡ ነው የምታስበው። ወደ market ኡ ስትመጣ አሁን ኢትዮጵያ ቡናም ቅዱስ ጊዮርጊስም የሆነ ነገር ፕላን አድርገው እንደሚሄዱ ምንም አልጠራጠርም። ዘንድሮ ባይሳካ እንኳን ለሚቀጥለው ጊዜ ፕላን ያደርጋሉ። ማሊያ መሸጥ፣ scarf መሸጥ፣ ትጥቆችን መሸጥ፣ እዚህ ሀገር ያጡትን ነገር በ hard currency ስለሚያገኙት ገንዘቡን በዶላር ማሊያቸውን ሸጠው የሆነ ነገር cover የሚያደርጉበትን አማራጭ ያገኙበታል ማለት ነው። ያ ትልቁ ጉዳይ ነው። ከትልቁ ጉዳይ ባለፈ ሌላ ትልቁ ጉዳይ የዲሲ ዩናይትድ የአክሲዮን ድርሻ ላይ ኢትዮጵያዊ ሰውና ሀገሩን የሚወደው ጆ ማሞ ካቻ መኖሩ ለነኚህ በዚህ ጨዋታ ላይ outshine ለሚያደርጉና እድል ከነሱ ጋር ለምትሆን ተጫዋቾች ደግሞ የሙከራ እድል እንዲያገኝ በር ይከፍታል። ሌላኛው ጉዳይ እሱ ነው የሚሆነው። ወጣት ተጫዋቾች አንድ ሁለት ልትወስድ ትችላለህ። ለምሳሌ ሎዛ አንድ ክለብ ፈረመች፣ አሜሪካ ሄዳ ነበረ። ሱራፌልም ሙከራ ላይ ያለ ተጫዋች ሆኗል እና እድሎች ይከፈታሉ። ሶስተኛውና ትልቁ ጉዳይ ደግሞ ኢትዮጵያ ውስጥ እግር ኳስ መኖሩን ከኢትዮጵያውያን ውጪ በዛ ሜዳ ላይ ተገኝተው ጨዋታ ለሚያደርጉ agent ኦችና እንዲሁም ደግሞ ተመልካቾች በር ትከፍታለህ ማለት ነው። Which is very good። አሁን ሁሌ እኛ ምን እየተቸገርን መሰለ፣ ከብዙ ነጭ ነገር መሀል ጠብታዋን ጥቁር ወይም ደግሞ ጠብታዋን ጥላሸት እያየን ነው እየተቸገርን ያለ ነው እግር ኳሳችን ላይ። ነጩን በደንብ ነጭ እያደረግን ከሄደን ጥቁሩን ሊያጠፋ ይችላል እና ከብዙ እንትኖች መሀል ስህተቷን ነው የምንመርጥ ያለ ነውና ያ አያስኬድም። እያደገ ባለ እግር ኳስ ላይ የምታመሰግነውን አመስግነህ ጥሩ ጅማሮቹን appreciate አድርገህ ነው ስህተቶቹን እንደገና ቢስተካከሉ ብለህ የምትሄደውና እኔ በጣም ደስ ብሎኝ ነው እያየሁት ያለሁት። ተጫዋቾቹ መሄዳቸው፣ ደጋፊዎቹ መሄዳቸው፣ እንዲህ አይነት ነገር መለመዱ፣ የ tour እግር ኳስ ራሱ ዱባይ ላይ ባለፈው ተጫውተዋል። ጥሩ ደጋፊ ገብቷል። Financially ምን አገኙ፣ ምን gain አደረጉ፣ ምን lose አደረጉ፣ ያ የነሱ ጉዳይ ይሆናል። ግን market ኡ መፈጠሩና መዘርጋቱ አሁን ቅዱስ ጊዮርጊስና ኢትዮጵያ ቡና ስለሄዱ አይደለም። ቀደም ሲል አለምሰገድ እንዳለው ሌሎች ክለቦችም fan base ያላቸው ቦታዎች አሉ። ለምሳሌ ባህር ዳርና ፋሲል ከነማ አሜሪካ የሆነ state ላይ ምናምን፣ አዎ፣ እንደዚህ ማለት ደጋፊ ሊበዛባቸው ይችላል ብለህ ለምሳሌ ሀዲያ ሆሳዕናን ተመልከተው። ከብሔራዎቹ South Africa በጣም ቁጥሩ የበዛ ደጋፊ እንዳላቸው ይታወቃል። እዛ ሄደው ስቴዲየም ውስጥ የነበረውን ድባብ ተመልክተናል። ሌላ ጉዳይ ሳይሆን እግር ኳሱን የሚወድህ ሰው ጋር ስትወስደው በፍቅር ነው የሚከፍልክ። ስቴዲየም ለመግባትም ትጥቅህን original ማሊያህን ለማግኘትም እዛ ጋር ድንኳን ተክለህ ስትሸጠው ደግሞ ገቢ ታገኝበታለህ። ገቢው የሚናቅም አይነት አይሆንም እና በዚህ ደረጃ ቢለመድ ጥሩ ነው። እዛ ደግሞ smart ከሆንክ communication ህን ከፍ አድርገህ የስፖርት ትጥቆች፣ የስፖርት material ኦች፣ even ስልጠናዎች ለ coaching staff ኦች የምታመቻችበት እድልም ይኖራል ብዬ አስባለሁ። ከዚህ ቀደም ውበቱ በዚህ በጣም የሚደነቅ ሰው ነው። እንደምታውቁት ተደጋጋሚ ስልጠናዎችን አሜሪካ ሀገር ሄዶ አግኝቷል። አስራት አባተ፣ ብርሃኑ ግዛውና ሌሎች አሰልጣኞችም እንዲህ አይነት የስልጠና እድሎችም ይገኛሉ እዚያ ያሉት ኢትዮጵያኖች እና በደንብ መሰራቱ ጥሩ ነው። የ tour እግር ኳስ መለመዱ ወይም እየተለመደ መምጣቱ ለኢትዮጵያ እግር ኳስ financially በእውቀትም በክህሎትም የሆነ የተሻለ ብርሃን ያሳያል የሚል ትልቅ እምነት አለኝ።
ኢትዮጵያን በአሜሪካ በቃ ጎልታ እንድትታይ ነው ጆ ማሞካቻ እያደረገ ያለው። ብዙ ኢትዮጵያኖች አቅም እንዳለን ኳስም የምንችል የማይመስላቸው ብዙ ዜጋዎች አሉ። ኳስ ትችላላችሁ ኢትዮጵያ ሲባል እንኳን በሩጫ ወይ በኃይሌ ወይ በቀነኒሳ በምናምን ነው የሚያስቡን። አሁን ግን በጣም አቅም እንዳለን የተሻለ ቦታ መድረስ እንደምንችል ማሳያ እንድንሆን ነው ይሄ መንገድ የተመቻቸው። ይሄ ሲመቻችልን ወጣቶች ያላቸውን አቅም በደንብ መጠቀም መቻል አለባቸው። ለገበያ ነው እኮ አሁን ይሄ ገበያ ነው። እንደውም እኔ ክለቦቻችን በወጣቶቹ ያላቸውን የኮንትራት ጊዜ ማራዘም 5 ዓመት ምናምን ሲሆን ክለቡም ተጠቃሚ የሚሆንበት፣ አሁን የ2 ዓመት 1 ዓመት ከሚሆን 5 ዓመት ሲሆን ክለቡ ወይም ቅዱስ ጊዮርጊስ ወይ ኢትዮጵያ ቡና ከዛኛው ከሚወስደው ክለብ የተወሰነ ነገር የሚያገኝበትን የሚያመቻቹበት። አንዳንድ ደጋፊ ደግሞ አታውቀውም፣ በመመሰጥ ማሊያውን አይቶ በመደንገጥ ለዚህ ክለብ የሆነ ነገር ባረግስ አዲስ ደጋፊ የምታገኝበት ውድድር ነው። ደጋፊዎች አሉ፣ ድሮ legend ኦች አሉ፣ ጊዮርጊስ የተጫወቱ፣ ኢትዮጵያ ቡና የተጫወቱ፣ ከነዛ በኋላ ደግሞ የተፈጠሩ አዳዲስ ትውልዶች እነዚህን ማየት ምን ይመስላል ብሎ ያያል። ለምን ይህን ቡድን አላግዘውም እንዴ? የጆ ማሞካቻ partner ኦች አሉ። ይህን ቡድን ባግዘው ምን ስፖንሰር ባደርገው ምናምን የሚል ነገር ይመጣል። በዚህ በመደራደር እግር ኳሳችንን የተሻለ ቦታ ማድረስ ይቻላል። በአካዳሚ ማጠንከር ምንድን ነው የሚጎለው? አሁን ቅዱስ ጊዮርጊስ ትልቅ ደብረ ዘይት ላይ አሪፍ የይድነቃቸው ስቴዲየም አለው። እዛ ላይ ያየነው አካዳሚውን ሙሉ የተሟላ የተጫዋቾች ካምፕ ነው። በጣም ደስ የሚል ነገር አይተን መተናል። ያ ካምፕ ላይ ደግሞ ሌላ ምን ነገር ብንጨምርለት ይህን ቡድን መለወጥ ይቻላል። ኢትዮጵያ ቡና ለምን እንደዚህ የለውም፣ ለምን አናግዘውም የሚባል ነገር ስለሚመጣ እንደዚህ አይነት ውድድሮች ለክለቦቻችን ጠቃሚ።
ጥሩ፣ ስለ ተተኪ ስታነሳ እንደውም አንዳንድ ጊዜ ምን አስባለሁ መሰለህ፣ አንዳንድ ነገሮች ለበጎ ነው የሚባል ነገር አለ። ምናልባት በየአመቱ እንደዚህ ወደ ላይ ወደ ሰማይ እየተሰቀለ የመጣው የተጫዋቾች የደሞዝ ክፍያ በዚህ ደረጃ ላይ መጋነኑ ለቅዱስ ጊዮርጊስና ለኢትዮጵያ ቡና ጥሩ የምስራች ይዞላቸው የመጣ ይመስለኛል። ምክንያቱም ሁለቱ ክለቦች እንደምናውቀው እንደምንም ተዘግኖ ብር የሚሰጣቸው አይደሉም፣ ወይ ደግሞ በየአመቱ በጀት የሚደረግላቸው አይደለም፣ ከክለብ መስተዳደር ወይ ደግሞ ከከተማ ኃላፊዎች የሚላክላቸው ስላልሆነ በራሳቸውን ወጪ ቆጥበው ነው የሚንቀሳቀሱት። ከዚህ አንጻር በዘንድሮ የዝውውር ገበያ ላይ ከፍተኛ ወጪ አላወጡም እነዚህ ሁለት ክለቦች፣ ምክንያቱም በዚህ በተጋነነ የተጫዋች ግዢ ላይ ተሳትፎ አላደረጉም። ስለዚህ ይህንን ነገር ባለማድረጋቸው ሌላው አማራጭ ምንድን ነው? ያሉትን ወጣት ተጫዋቾች መጠቀም ነው። አንዳንድ ጊዜ ሁኔታዎች ሲያስገድዱ እንደዚህ አይነት system ውስጥ ትገባለህ። ስለዚህ ምናልባትም እነዚህ ክለቦች እንደ በፊቱ በነባር ተጫዋቾች ላይ ቢጫወት ምናልባት ያለውንም ለውጥ አያዩትም። አሁን ግን ገንዘባቸውንም save አድርገው ምናልባትም እነዚህ ወጣቶች እኮ ትኩረት ከተሰጣቸውና ቦታ ከተሰጣቸው ደግሞ ምናልባት አቅማቸውን ለማሳየት የሚሄዱበት ውድድር ስለሆነ አንዳንድ ጊዜም ነገሮች ለበጎ ነው ብለህ ታስባለህና በዚህ ደረጃ ላይ ሁለቱ ክለቦች በዘንድሮ እንትን ላይ በጣም በርከት ያለ ወጣት ተጫዋቾችን ይዘው ነው የተጓዙት። እንደ team ም የተዋቀሩትም በወጣት ተጫዋቾች ላይ እንደሆነ ነባር ተጫዋቾች በጣም በጣም ጥቂት ናቸው ሁለቱም ክለቦች ላይ የተገኙት። አንዳንድ ጊዜ ያስገደዳቸው የተጫዋቾች ግዢ መጋነን ነው። በሌላ በኩል ግን አንዳንድ ጊዜ ነገሮች ለበጎ ነው የሚለውን ነገር እነሱ ማሳየት ከቻሉ ነገሮች መስመር ይዛሉ ብዬ አስባለሁ። ሌሎች ክለቦችም ዝም ብሎ እየዘገነ የሚሰጠውም ክለብ ቆም ብሎ ሊያስብ የሚችልበት፣ ወጣቶቻችንም የተነፈጉትን ትኩረት የሚያገኙበት ሁኔታም ሊፈጠር ይችላል ብዬ አስባለሁና ይህን ውድድር ላዘጋጀው አካል አሁን በድጋሚ ላቅ ያለ ምስጋናችንን እናቀርባለን። እንደ ማጠቃለያ የምታነሳው ነጥብ ካለ እሱን አንሳና እንጨርሳለን።
ኢትዮጵያ እምቅ ችሎታ አላት። አሜሪካ ውስጥ እግር ኳስ በደንብ የተወደደው 1994 የዓለም እግር ኳስ ዋንጫ ሲደረግ ነው። ከዛ በኋላ ነው Major League Soccer ራሱ የተመሰረተው። ከዛ በፊት ግን እንደነ ሸዋንግዛው አጎናፍር አይነት፣ እንደነ ጋሽ ፍስሐ ወልደአማኑኤል አይነት ሰዎች UCL ገብተው የሚደንቅ የእግር ኳስ ክህሎት አሳይተው፣ በተለይ ጋሽ ፍስሐ ወልደአማኑኤል ከነ ጆርጅ ቤስት ጋር interview አድርጊያቸው ነበር። የመጫወት እድል ያገኙበት፣ እነ ፔሌን ያዩበት፣ እነ ሸዋንግዛው አጋጣሚ ተፈጥሮ ነበር። ከዛ ጊዜ ጀምሮ መሰረት አለን አሜሪካ እግር ኳስ ላይ ኢትዮጵያን። ከዛ ደግሞ ትልቁ ተቋም ESFNA በየአመቱ talent ያላቸው ተጫዋቾችን ያመጣል። አሁን ደግሞ ይሄ መንገድ ተከፍቶ ክለቦቻችን እዛ እየሄዱ ስኬታማ ውድድር ማድረጋቸው ሁለት ነገር ነው። አንደኛ ለቡናና ለጊዮርጊስ አሁን አለም ሰገድ ባነሳው የወጣት ጉዳይ ላይ፣ በጋሻውን ባነሳው ላይ refresh አድርጎ፣ አሜሪካውን ትልቅ ሀገር ናት አይደለ? ሰው አሜሪካ ደርሶ መጣ ሲባል ትልቅ ቦታ ተደርጋ ነው የምትቆጠረው። እና refresh አድርገው የሚመጡት ተጫዋቾች በአመቱ እኮ ጥሩ ብቃት ሊያሳዩ ይችላሉ። ለምን አንድ tour አድርገው አሜሪካ ሀገር ሌላ exposure፣ ሌላ የአየር ሁኔታ፣ ሌላ ከኢትዮጵያ ውጭ ያለ ደጋፊ፣ ሌላ environment፣ ዓለም ላይ ቀዳሚ ከሚባሉ የጉዞ destination ቦታዎች አንደኛዋ አሜሪካ ናት እና እዛ ደርሰው መምጣታቸው refresh እንዲያደርጉና ጥሩ perform አድርገው በአመቱ ምርጥ ሊሆኑ ይችላሉ። ክለቦችም በዚህ ሊጠቀሙ ይችላሉ። በዚህ ዓመት አሪፍ ወጥ አቋም ያሳየ ተጫዋች በሚቀጥለው ዓመት tour ለምናደርገው አውሮፓም ሊሆን ይችላል አሜሪካም squad ውስጥ ይገባል። አንድ ማስተማመኛ ነው። ገብቷል። ማነቃቃትን የምትፈጥርበት መንገድ ይሆናልና አንደኛው እሱ ነው። ሁለተኛው ጉዳይ ደግሞ እኔ ሁሌ ሁሌ ለቅዱስ ጊዮርጊስም ለኢትዮጵያ ቡናም የአዲስ አበባ ምልክቶች ስለሆኑ፣ የኔ ሀሳብ ነው። የአዲስ አበባ ጉልህ ምልክቶች፣ የኢትዮጵያ እግር ኳስ ምልክቶች ናቸው። ሌሎቹ ክለቦች እንዳሉ ታሳቢ ይደረግና እነኚህ ክለቦች ደርሰው መጡ የሚል ነገር አልፈልግም መስማት። ደርሰው ሲመጡ continuous የሆነ በየአመቱ የሚደረግ ውድድር እዛ ለማድረግ ሌሎች ክለቦችንም በር የሚከፍት እና ኃይለኛ የ business franchise ወይም ደግሞ የ business connection ፈጥረው መጥተው ክለቦቹ ራሳቸውን በራሳቸው የሚደጉሙበት ቢያደርጉ ብዬ እመኛለሁ። ለምን ብልህ የሆኑ አመራሮች አሏቸው ሁለቱም ክለቦች፣ ለሌሎቹም ክለቦች ምሳሌ የሚሆን ስራ ሰርተው ቢመጡ መልካም ነው ብዬ አስባለሁ። ካለን ሰዓት አንጻር ዛሬ እንግዲህ ሜሪላንድ፣ አሌክስ፣ ሜሪላንድ ታውቃለህ፣ በአውቶቡስ ስትሄድ እንኳን በአማርኛ ቋንቋ ምልክቶች አሉ። ቆሻሻ መጣያ ተብሎም ተጽፎ አይተናል። እና እዛ area ላይ ያሉ ኢትዮጵያን ዛሬ ስቴዲየም ዙሪያን ያደርጉታል ብዬ አስባለሁ።
DMV።
ሜዳውን ያው የሹ ቤት ነው ማይኖረው እንጂ።
ጌታ ዘሩ።
ጌታ ዘሩ።
ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት አሁንም S ን በማስቀደም 61 ላይ text ማድረግ ትችላላችሁ። በመቀጠል ባለፈው ሳምንት ጀምረን ያቋረጥነውን ከፋሲል ከነማ ዋና አሰልጣኝ ከሆነው ውበቱ አባተ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን እንገናኛለን።
ሁሉ ስፖርት betting እናንተን እያዝናና 5 የስኬት ዓመታትን አሳልፎ እነሆ እዚህ ደርሷል። ፍጹም ኢትዮጵያዊ የሆነ ድርጅታችን ለአጠቃቀም ምቹ በሆነው ድረገጻችን ሁሉንም አይነት ስፖርታዊ ጨዋታዎችን ማለትም ቅርጫት ኳስ፣ ቤዝቦል፣ ቴኒስና እግር ኳስ እንዲሁም አዲስ በጀመርነው የ virtual ጨዋታዎችን ጨምሮ ትላልቅ odd ኦችን፣ ምርጥ ምርጥ ጉርሻዎችና ሰፋ ያለ የማሸነፍ እድልን ይዞ እስከ 300 ሺህ ብር ድረስ ኑ እንሸልም ይላል። ከሁሉ ስፖርት ጋር የደገፉ ይወራረዱ፣ ያሸንፉ።